ጀርመን ሀገር ጀርመናዊ ነኝ። ሳልከፍል ወደ ሀገሬ deport የምደረግበት ምንም መንገድ የለም። ጀርመን ደግሞ ደስ የሚላችሁ ስታጠፉ እንደ ጀርመን እንጂ የምትቀጡት የምን አባቱ ሀገር አለና ነው ወደዛ የሚልከው። አንደኛ ላይ politically ጥገኛ ነው እዚህ ሀገር ስመጣ የተጠጋሁት። Okay, economically አይደለም። ለዛም ነው የተቀበሉኝ። ሁለተኛ ነገር ደግሞ ነጭ ያስቀመጠው ንብረት አለ፣ እዚህ ሀብት ንብረት አለ። ሶስተኛ ነገር በራሴ ደግሞ ያመጣሁትኝ የጀርመን ወረቀት አለ። ስለዚህ ስቀጣ ለምን የፈለገ ነገርም ቢሆን እዚህ ሀገር ነው የምቀጣው እንጂ ወደ ኢትዮጵያ የምላክበት ጉዲፈቻ አይደለም። ስለዚህ እናንተ ይጭነቃችሁ፣ እኔ ግን ከዚች ንቅንቅ ፈቀቅ የሆነ ነገር እንኳን ቢመጣ ኤምባሲ ቀጭ ቀቧ ቀጭ ቀቧ እያለ አንቺንም መንግስትሽንም ጠፍንግ አድርጎ ይዞ ለህዝቤ ይኸውልሽ የዘላለም ታሪክ ሰርቼ ነው የምሞተው። የጂጂ ኪክ እኔ እንደ ጀዋር መሐመድ የአሜሪካን ቪዛዬን ሰጥቼ እኔ ኢትዮጵያን አምኜ ልመጣ እኔ ጂጂ ቤተ መንግስት የገባው መሰለሽ እንዴ? ምን ነው ምን ያደርግልኛል? እኔ invest ባረግ ራሱ ኢትዮጵያ ውስጥ ማድረግ ይመስልሻል? Are you serious? እኔ እኮ አንዳንዴ በጣም ነው ግርም የሚለኝ። በዩሮ ሰርቼ በዩሮ ማትረፍ ስችል እዚህ ሀገር ውስጥ በዩሮ ሰርቼ ብር ይዤ ሄጄ ሀገሬ ላይ ዘራፊ የባለስልጣን ሚስት የባለስልጣን ሙሽማ የሚዘረፍ ግብር የማይከፈል ካልሆነ በስተቀር ኢትዮጵያ ውስጥ አድጋለሁ ሰርቼ ማለት ውሸት ነው። እንዳንቺ YouTube እና ወሮ በላ ከቱርክ ዕቃ እያስገቡ ሴትን ለባለስልጣን እያቀረቡ በዛ ነው። አንቺም እየተበዳሽ ገባሽ፣ ኑሮሽ ያ ነው። ገብቶሻል። እንደዛ ካልሆነ በስተቀር የኢትዮጵያ ሕዝብ በሙሉ ባለፈለት ነበር። ለዚያ በዚህ በኩል ትላንትና የ130 ሰዎችን ባንክ መንግስት አግዷል። ለምን? ህገ ወጥ ሰው አይደለም። ዶላር የለም፣ ዶላር የለም። አንቺ ለብቻሽ ነው የምትኖሪው። እንደኔ እኔ ስጋ መብላት ህይወት ከሆነ ስሚ አዳምጪ። የቱርክ ልብስ ሄዶ ሽጦ የተረፈውን ልብስ መልበስ ከሆነ እንዳንቺ አይነት ህይወት በአናቴ ጠንቅር ብሎ ይወጣ። አንቺ ዝት ለነገሩ ከድሃ ምንም አይገኝም። ምንም የኔ ህይወት ምን እንደሆነ ታውቂያለሽ? ቅድም የለበስኩትን ልብስ አይተሸዋል። እንደዚህ አይነት ልብስ መልበስ የኔ ህይወት ምን እንደሆነ ታውቂያለሽ? ምድር ላይ ያለ ነገር አይደለም። በምኞት እንኳን ብትኖሪ ነው የምልሽ። እንዳንቺ የሆነ ሜክሲኮ መሀል ላይ እንድች ብዬ ኖሬ ቄሮ ፋኖ ቄሮ ጭራሽ ከኋላ ደግሞ ቴዲኤፍ እያልኩ ልኖር ለምብዬ ስኖር ደግሞ አሳይሻለሁ እዛች ሀገር እንዴት እንደምኖር። አዩ በእሽ እንደዚህ ቀና ብዬ የሚሄድ ልጅ ነኝ። የማንንም ድሃ እየተሳደብኩኝ ያ ሰራተኛ ሰድቤ አይደለም የኦሮሞን ህዝብ መብት የማስከበረው። መንግስትሽን አብይን አህመድ ልክ ልኩን ነግሬ ነው የህዝቤን መብት የማስከበረው። አንቺ ጥራጋም ሸርሙጣ ሸርሙጣ ልጅ፣ አንቺ በስባሳ ለሄደው ላገደመው በሙሉ ልንገርሽ፣ የፈለገ ልዩነት ቢኖረን እኔ ለታጋዮች ክብር አለኝ፣ ክብር አለኝ። እኔ ይገባሻል። እንዳንቺ ጥራጊ በመጣው በሄደው ቢላ የምትበይ እስከ ዛሬ ለምን ነው የአብይን አህመድ profile ያላደረግሽ? ስላልታወቀብሽ። ዛሬ እኛን ለማናደድ አይደለም፣ አንጀት ለመብላት ነው። አብይ አህመድ አይደለም እስር ወርዶ እኮ ሰውን እየገደለ ያለው አብይ። አንድ ትላንብብላችሁ፣ መስፍን ፈይሳ የጻፈውን ላንብብላችሁ። ወይ ጋዴ ሚቴቱ ጋር እሱ ደግሞ ቆይ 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 ስሚ፣ ራሱ የብልጽግና አባል የጻፈውን እናንብብልሽ ላንቺም ለተከታዮች idiot ይሆን ምን ይላል መሰለሽ? ነይ ላንብብልሽ። መስፍን ፈይሳ ያ ሌቦቹ አስቸግረውት ማለት ነው። ይኸውልሽ እየተፍተለተለ እየተፍተለተለ ነይ ላንብብልሽ። ብዙ ከማንበብ ነው አይናችን። አንቺ ድሃ ድሃ ልጅ። ክብር ጠቅላይ ሚኒስቴር ይኸው መስፍን ፈይሳ እንትን በሉ copy link አድርጉልኝ፣ በእግዚአብሔር copy link አድርጉልኝ። ትላንትና አንድ warning ሰጥቶኝ መስፍን ፈይሳ ነው፣ እኔ አይደለሁም፣ መስፍን ፈይሳ ነው። Okay። ክብር ጠቅላይ ሚኒስትር፣ በየቢሮ ያየነውን ሕግ በማስከበር ሽፋን የራሳቸውን ኪስ የሚሞሉ ሆነው ሆን ብለው ሕዝብን መንግስት ላይ እንዲያምር የሚያደርጉ የውስጥ ምስጦች ስላሉ እንድንመረቅ ብቻ ሳይሆን እንድንተች መድረኩን ይስጡ። ምክንያቱም ብልጽግና ከወደቀ ተይዘው ከሚሰቀሉት መካከል ነን። ሌባው በበላው እኛ በባዶ እጃችን የምንሰቀልበት ምክንያት የለም። ለዚህ እድል ይሰጠን እያሉ ነው። እንዳንቺ ያለው ሌባና ወሮ በላ አማራንም የማይወክል ተጋሩንም የማይወክል።
ኦሮሞንም የማይወክል ተራ ሰዎችን በመሳደብ ወንድ ከሆነ ሜዳው ላይ ሄዶ ከፋኖ ጋር መግጠም፣ ጎንደር ላይ ሄዶ መግጠም፣ ጎጃም ላይ ሄዶ መግጠም፣ አምቦን የማይሻገር ሽንታም በሙሉ ከአንቺ ጭምር። እስቲ አንቺ ወንድ ከሆንሽ እየነዳሽ ከነ ኤልሻዳይ ጋር ጎጃም ሂጂ። አንቺ ጎንደር አይደለሽ? ሂጂ ጎጃም። አንቺ ፈሳ በልጅ አታሳቢ። በልጅ ምን ነው ልጅሽን ይዘሽ ቱርክ ድረስ የምትሄጂ ከሆነ ጎንደር እኮ plane አለ። ያ ለ vacation ነው አይደለ? ቱርክ የምትሄጂው ነው አይደለ? ጎንደር ሂጂ። ጎንደር አይደለሽ እንዴ? ጎንደር ሂጂ ከልጅሽ ጋር። እንትንን አሸንዳን አስመልክተሽ አይደለም ብቻሽን ሆቴል ይዘሽ እንደነ ኤልሹ ከምንም ነፃ ስለሆነች የሚወዳትና ጨዋነቷን የሚያምን ህዝብ ስላለ የትም መድረስ ትችላለች። ሂጂ እንደሷ። አንቺ ወንድ ከሆንሽ ሻሸመኔ ሂጂ። ወንድ ከሆንሽ የአጫሉ ሀገር ነው ሻሸመኔ፣ የማንም ከብት ሀገር አይደለም ሻሸመኔ። ወንድ ከሆንሽ አንቺ ሻሸመኔ ሂጂ። ወንድ ከሆንሽ አዳማ አድረሽ ሪዞርት ውስጥ አሳይ። ወንድ ከሆንሽ ከነ ልጅሽ ወንድ ከሆንሽ አሁን ሂጂ ሂጂ አሁን። አንቺ ከብት የከብት ልጅ፣ አንቺ ወንድ ከሆንሽ ሀጫሉ ይቅርታ ማለት ካለብሽ፣ እኔ አንቺን ይቅርታ የምልሽ መቼ እንደሆነ ታውቂያለሽ? የሀጫሉ ሐውልት ጋር ሄደሽ ያ ሀጫሉን ይቅር በለኝ ስትዩ፣ የአርሲ ሙስሊም እናት ጋር ሄደሽ፣ አርሲ የአርሲ ልጅ አይደለ አሁን አብሮሽ ያለ? ወንድ ከሆነ እሱ ልክ አንተ ወንድ ከሆንክ አድርሱለት። አንተ ወንድ ከሆንክ እውነት አንተ የአርሲ ሙስሊም ሴቶችን ስትሳደብ፣ የድሬዳዋ ሴቶችን ጃኒ ስትሳደብ ማለት ነው። አሁን እኔ የድሬዳዋን ሰውዬ ደግሞ ላመሰግነው ነው። አንዳንዴ ትክክል ነው ነገሮችን በጊዜ መቅጨት። ያ ጃኒን ወስዶ እኔ ማሰሩን አልደግፍለትም። ያ ወስዶ ይቅርታ እንዳስባለ አንተ ስልጣን ካለ ወንድ ከሆንክ አንተ እውነት አርሲነት የሚሰማ ከሆነ ውሰዳትና አርሲ ይቅርታ አስብላት። አንድ አርሲ እስቲ ትመርቃት የአርሲ እናት የሆነች፣ የዛኔ እኔ ይቅር እላታለሁ። Okay፣ እኔ ብቻ አይደለም ብዙ የኦሮሞ ልጆች ይቅር ይሏታል። ወንድ ከሆነች እሱን ታድርግ። ወንድ ከሆነች አይዞሽ እያሉ ጠጅ ቤት እየወሰዱ ጠጅ እየጋበዙ ያ እየተፈነጋገሩ እዚህ ላይ መጥቶ መንግስት መቼስ እኛን የተከላከላችሁ ምናምን ይመስላችኋል አደለ? መንግስት አቅም እንደሌለው ያወቅነው እድሜ ለመስፍን ፈይሳ post እንደፈራረሳችሁ ፍርስርሳችሁ እንደወጣ የሚታወቀው በመስፍን ፈይሳ ነው። Copy link አድርጉልኝ፣ በእግዚአብሔር copy link አድርጉልኝ። እኔም ደግሞ ተሳስቼ ያሳያለሁ። ያ ወንድ ከሆንክ ራቹን ታውቂዋለሽ አይደለ? የአምቦ ልጅ ነው። እነ ደሱን ታውቂያቸዋለሽ፣ የአምቦ ልጆች ናቸው። ማአት ጀግና የአምቦ ልጆች አሉ። ሂጂና ወንድ ከሆንሽ ግን አይ እኔ ማንም አይነካኝም፣ የኦሮሞን ህዝብ ይቅርታ ብያለሁ። እስቲ አንቺ ወንድ ሂጂ፣ እስቲ ወንድ ሂጂ። አንቺ አይደለም አምቦን ሰበታን ተሻገሪ፣ ቡራዩን እንደ ድሮ ተሻገሪ። አንቺ ወንድ ከሆንሽ ንገሪ፣ እያሳየሽን ማለት ተደብቀሽ ሄደሽ አዎ እኔ ላይ አይደለም ይኸው ሂጂ። ወንድ ከሆንሽ አሳይ። እንኳን አንቺ መንግስትሽ አይደለም መንግስትሽ እንኳን አንቺ የሚመራሽ መንግስት ራሱ እግሩን አንስቶ አይሄድም። እኔ እውነቱን ይሄንን ነው የምነግርሽ። አንቺ ክፍታፍ እዛው ቂጥሽን እየተበዳሽ እዛው ይሄ በሰበሰ ስጋሽን እየበላሽ፣ okay፣ የቡራዩ ስጋሽን እየበላሽ የበሰበሰው ያልተመረመረው ስጋሽን እየበላሽ አያችሁ ባሌ ላከልኝ ስጋ እሱን ስሪ አንቺ። ሌላ ምንም የምታደርጊው ነገር የለም። በነፃነት የሚራመዱት ጓደኞችሽ ናቸው። በነፃነት በራሷ የምትተማመን እያቸው በነፃነት የሚተማመኑት። ወንድ ከሆናችሁ ደግሞ ስልጣን አለን የምትሉ ከሆነ ደግሞ ስልጣናችሁን አሳዩ። ይዛችኋት ተሽከርከሩ። ይዛችኋት ሁለታችሁም እስቲ ወንድ የሆነ ይነካታል። ሂድ መርካቶ በእግርሽ እስቲ ሂጂ አዳሜ፣ በእግርሽ ሂጂ እስቲ አዲስ አበባ መሀል ሽጉጥ ይዞ እንዲህ ፉን ፉን ማለት አይደለም። አዲስ አበባ መሀል ላይ የአዲስ አበባ ሕዝብ ባለበት ላይ እኔ አከሌ ነኝ ብለህ ተራመድ። ሽንታ ሞላ ልልህ ነው የምፈልገው። ተራመድ፣ ወንድ ከሆንክ ተራመድ። አጎትህ አይራመድም ባዶ እጁን። አጎትህ ይሄ ጥር የምትልበት አጎትህ ባዶ እጁን አይራመድም። ወለጋ አትሄድም። ወንድ ከሆንክ እስቲ ወንድ ሂድ። አንተ ኦሮሞ ነኝ ትላለህ አይደለም? እስቲ እየነዳ እየነዳ ከቦሌ ሜክሲኮ፣ ከሜክሲኮ ቄራ፣ ከቄራ ምናምን እየነዳ ወደ ኦሮሞ ወለጋ ሀገር አይደለም ጅማ እየነዳ እንዲህ ቦታ ነኝ ብሎ የሆነች ጎጆ ቤት ማሳየት አይደለም። ወንዶች ያሉበት ቦታ ላይ ቀረብ ማለት ነው። እየነዳሽ አዳሜ ፋኖ ጋር ሂጂ። እየነዳሽ ፋኖ ጋር፣ ፋኖ ያለበት ጋር ጎጃም፣ ጎንደር go there። መቼስ ወደዚህ አይመጡላችሁ። ምክንያቱም እነሱ የሚፈልጉት ክልላቸውን። እስቲ ፋኖ ወደዚህ ምጣ። አይ ለምን የሚመጣው ምን ያደርግለታል? አንተም የራስን የኦሮሚያ ክልል ይዛል፣ ፋኖ አማራን ይዟል። አለቀ። ትግራይም ትግራይን ይዟል። በሌላው ጊዜ ክፍልፍል ብለን እድሜ ላንቀጽ 39 ያ ክልል ተብለን ተከፋፍለናል። ምን ሊያደርግ ነው ፋኖ የሚመጣው? እናንተም እዚህ ደንፎ ፋኖ እያላችሁ ፋኖ ደግሞ እዛ ሄዶ ያሳይሻል፣ ያሳይሻል። ጉዱ ሌላ። ምን ነው አውጡልኝ ታሪካችንን አላችሁ። እየረገፈ ያለው ማን እንደሆነ እኮ እያየን እኮ ነው። ተው እንጂ። አይደርስም ብላ ቤት ውስጥ ጠራች አሉ። ጉድ እናንተ አንቀሽቅሿችኋል። እናንተ እሷ ብቻ እኮ አይደለችም። በገዛ አፋችሁ ልትዋረዱ በገዛ እኔ አንዳንድ የምትመስሉኝ እናንተ ምዶ ታውቃላችሁ። መቼ ነው ጀዋር መጥቶ ነፃ የሚያወጣ? እየጠበቃችሁ ነው። አንመጣም። እኛ አብይን ነው ነፃ የምናወጣው፣ አብይንና የኦሮሞን ሕዝብ። በተለይ እዚህ social media ላይ የተንጣጣችሁት ችግር አለባችሁ። ያ ደጋፊ መስላችሁ ሰውየውን እንዲጠላ፣ በተለይ የኦሮሞ ብልጽግና እንዲጠላ፣ ሽመልስ እንዲጠላ፣ አዳነች እንድትጠላ። እኔ እንደ አንድ ሰው አንድ ሰው ብቻው እናንተ ናች እንደናንተ ያለ ወሮ በላ ቢችሎ ይሄ ልንገራችሁ፣ ይሄ ሁኔታ እስቲ የትኛው የህወሓት ትግሬ ነው መሳሪያ ቁጭ አድርጎ እናትሽ ትበዳ እያለ ሲለያየ ነው? የትኛው ኢትዮጵያ ውስጥ የትኛው ብሔር የትኛው ዘር? እኛ እኮ የምናፍርበት ነገ የምንጠየቅበት እኮ ነው። ይሄ እኮ ያሳፍራል እኮ። እንደ አንድ ኦሮሞ እና በጋራ ያ ጠላታችንን እንታገል ማለት ሌላ ነው። ተራ ሴትና ተራ ወንድን እየጠሩ ዘራቸውን እየጠሩ መሳደብ፣ ዘራቸውን እንደ ድሮስ እሺ ልጆቻችን ስለ